እኔ ከፈቀዳችሁልኝ ትንሽ ልጨምር።
ይቻላል፣ ይቻላል።
እንግዲህ ያው ውስጥ ያለውን passion ህን ነው የምትናገረው እና የሚገርማችሁ አሁን ቅድም ፓስተር እንዳለችው አስቡት፣ social media የሚሰራው በእንትን ነው አይደለም፣ በዚህ ስማርትፎን በሚባል፣ ከስማርትፎን ውጭ ሌላ አይሰራም ብዬ አስባለሁ። ቁጭ ብላችሁ ስታስቡ ስንት ሰው ነው ኢትዮጵያ ውስጥ ስማርትፎን ያለው ዩቲዩብ መከታተል የሚችል? ስለዚህ majority ው ያለው ቴሌቪዥን ላይ። Do not be discouraged። Majority ው ሰው ዛሬ ስማርትፎን ይችን እንኳን ትንሿን ነው የሚይዙት። ስለዚህ ጩኸቱ ያለው social media ላይ፣ እውነተኛ ልብ ላለው ሰው አገልግሎቱ ገና ገና ትፈለጋላችሁ፣ ገና እንፈልጋለን። እግዚአብሔር የሚፈሩ youngster ኦች ደግሞ እንዲነሱ እንፈልጋለን። ጨዋ የሆኑ። ማናችንም እግዚአብሔር እንዲባርከን እንፈልጋለን። አዲሱ generation ደግሞ እንዲሰማ የሚፈልገው የአብርሃምን መንገድ በመከተል መባረክ ይቻላል። አብርሃም በጣም ባለጠጋ ሆኖ ልቡ ግን እግዚአብሔር በሰራት ከተማ ላይ፣ ሰውየው አንድ ነገር አልጎደለበትም። በከብቱ በምንም እግዚአብሔር እንደሱ ያደርጋል። እኔ ጌታን ለገንዘብ ብዬ መከተል የለብኝም። ስለዚህ genuine በሆነ መንገድ አገልግሉ። You will see፣ ገና ብዙ ነገር ትሰማላችሁ ለማለት ነው። እና ተግዳሮት አለ። አዎ ቅድም ተናግሬዋለሁ። ሁሉ generation ተግዳሮት አለ። እኔ ተግዳሮት ላይ አላተኩርም፣ ጥሪ ላይ ነው የማተኩረው። እግዚአብሔር ምን ይለኛል? እያንዳንዱ ለየስራው ይሰጠዋል። የክርስቶስ ኢየሱስ አካል ሰፊ ነው። የሁሉ ደግሞ ወዳጅ መሆን አልችልም። እኔን ከሚመስሉት ጋር ግን እሄዳለሁ። ይሄንን ይዘን ከሄድን ገና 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 እኔ እግዚአብሔር ረድቶኝ ትንሽ ትንሽ travel አደርጋለሁ እና ይሄ የሚዲያ አገልግሎት ጠላት ስለተነሳበት ብለን የምንሸሸው አይደለም። እንደውም እንዋጀዋለን ገና ወደ ትክክለኛው መንገድ። እና ይሄንን ላንሳና ልጨርስ። የኢያሱ ትውልድ የሚገርማችሁ ያልተገረዘውን ይዞ ነበር የሚሄደው ሙሴ ከሄደ በኋላ። እና እግዚአብሔር የመጨረሻ ጊዜ መጣና ባልጩት አንሳና ይሄንን 40 ዓመት ሙሉ በረሃ ላይ ያልተገረዘውን ግረዝ አለ። ከዛ ኢያሱ ገረዘ፣ መናው ቆመ፣ ፍሬውን በሉ። ምናልባት በየተጠራንበት መስክ እግዚአብሔር የኢያሱ አይነት እድል ቢሰጠንስ? የእናንተ generation፣ የኔ generation ገራዦች ቢያደርገንስ? በሚዲያ ላይ ብዙ የሚገረዝ ሊኖር ይችላል። እግዚአብሔር በሚዲያው ላይ ገና ብዙ ይሰራል እና ተግዳሮቱ አያሸሸንም። እኛ የምናቆመው እግዚአብሔር በቃ ካለ ማናችን ግን በተግዳሮት ውስጥ በተቻለ መጠን የእግዚአብሔርን ፈቃድ እያገለገልን እንቀጥላለን እና የቴሌቪዥን አገልግሎት አፍሪካ ላይ ገና አስፈላጊ ነው። ምክንያቱም ብዙሃኑ ህዝባችን ዲሽ ነው ያለው። ጥሩነቱ እዚህ ሀገር ዲሽ አይከፈልበትም። ማንኛውም ገበሬ፣ ማንኛውም ምስኪን ሰው ያችን ዲሽ ካስገባ በኋላ በቃ በዚህ በትንሿ phone communicate ያደርጋል፣ በዲሹ ደግሞ ይከታተላል። እና the next I don't know how many years ቴሌቪዥኑ ያስፈልጋል እና discourage አትሁኑ፣ ቀጥሉ። ለጥሪያችን ታማኝ እንሁን። እግዚአብሔር እስከሚወስደን ድረስ እንሄዳለን እና ይህንን ለመጨመር።
ጌታ ይባርካችሁ።
አሜን። እግዚአብሔር ይባርካችሁ። በጣም የሚያበረታታ መልእክትና ምክር ነው ያቀበላችሁን። እንተገብረዋለን ብለን እናምናለን። Social media ው ላይ እውነት ነው ብዙ ቅድም ፓስተር አበራም እንዳልከው እንደውም በዚህ ዘመን ይህን እድል በማግኘታችን ትልቅ ነገር ነው ብለሃል። ይሄ ማለት እንግዲህ more ብዙ ከተሰጠው ብዙ ይጠበቅበታልና ብዙ አጋጣሚውንም እግዚአብሔር ሚዲያውንም ሁሉን ነገር ቃሉንም እውነቱንም ከሰጠን ይሄን የተቀበልነውን እውነት የሆነውን ትክክል የሆነውን ይዘን እንድንበረታ እንድንጠነክር የሚደግፍ ምክር ነው ያቀበላችሁን። እግዚአብሔር ይባርካችሁ። ይሄ social media ማንም ሰው እንደፈለገ የሚያደርግበት ቢሆንም ለምናደርገው፣ ለምንናገረው፣ ለምንሰራው ደግሞ ተጠያቂዎች ነን። በእግዚአብሔር ፊት ምን እንደምንናገር ለመንግስቱ የሚጠቅም ለትውልድ የሚጠቅም ምንድን ነው እየተናገርን ያለ ነው። መናገር ይቻላል። ስማርትፎን ስላለን መናገር ፈለግነውን መግለጥ እንችላለን። ግን ደግሞ ምን ሰው ልብ ውስጥ እንዘራለን የሚለውን እንድንጠነቀቅ ለሁላችን በዚህ ሰዓት ለምናደምጥ ሁሉ የሚመክር ቃል ነው። እግዚአብሔር ይረዳናል ብለን እኛም እናምናለን። የሚዲያ ኔትወርክ በራችሁን ለJNB Ministry በመክፈታችሁ በእግዚአብሔር መንግስት ስራ ላይ አትርፈናል ብላችሁ የምትቆጥሩት ነገር ምን አለ የምትመሰክሩት?
ትንሽ ለመጨመር በዚህ ጥያቄ ላይ 10 ዓመት በእውነት ቀላል ነገር አይደለም። 10 ዓመት ሙሉ ከእናንተ ጋር ስናገለግል I don't know ምናልባት ሌሎች ሰዎች ማወቃቸው እንደው የተለየ አጎታችሁ አክስቶቻችሁ ልጆች አይደለንም። የምታውቁን በጌታ ቤት ነው። ግን ይህንን አገልግሎት ፈቀዳችሁልን አብረናችሁ እንድንሰራ። ቢደመር ቢባዛ በዚህ 10 ዓመት ውስጥ መከፈል የነበረበት ለኤልሻዳይ በጣም ብዙ ገንዘብ ነበር። ግን በዚህ 10 ዓመት ውስጥ እግዚአብሔር እኛን ተጠቅሞ ባስተላለፈው መልእክት የዳኑ ሰዎች፣ ወደ ጌታ መንግስት የገቡ ሰዎች መንግስተ ሰማያት ሲያገኟችሁ እናንተን እንደ ከዋክብት ያደምቋችኋል። ይህንን ነው የምናምነው። በእኛ ምክንያት ለዳኑ ሰዎች ብቻ ሳይሆን በእነሱ ምክንያት ለዳንባቸውም ሰዎች እኛ አድማቂዎቻቸውን የምናደምቃቸው ናቸው። እንደ ከዋክብት ይደምቃሉ ይላል እና በእግዚአብሔር መንግስት አታውቁትም በነማን በነማን እንደምትደምቁ። እና ቅድም እንዳላችሁት የማንጠብቅበት ገጠር ውስጥ መዝሙራችን ሲደመጥ እንሰማለን፣ ፕሮግራማችን ሲታይ እንሰማለን። እና እንደ በእውነት በእግዚአብሔር መንግስት አሁን እንደው ስለኛ ሳይሆን ልንካካብ ሳይሆን እዚህ ያለ ነው፣ ፍሬውን ግን እናየዋለን ነው። የመቼስ ገበሬ ደግሞ የገበሬና የሚዲያ ስራ አንድ ነው። በቃ ዝም ብለህ ነው የምትዘራው። ስቱዲዮ ውስጥ ባዶ ስቱዲዮ ውስጥ ሆነን ነው የምንዘምረው የምንጮኸው። እና ግን በእግዚአብሔር መንግስት ላይ ያለው ትርፍ ብዙ ነው። ይሄን አይታችሁ እኛ አሁን ኢትዮጵያ ያለውን ነገር አናይም አላየንምም። በጣም የመጣንበት ጊዜ ውስን ነው። ስንመጣም በጣት ለሚቆጠሩ ቀናት ነው የመጣ ነው። እስካሁን በደንብ የተረጋጋ መምጣት አልመጣንም እና እድሉ አላገኘንም የመስማትና ቅድም እንደነገራችሁን ከእግዚአብሔር መንግስት ትርፋማነት አኳያ ግን በዚህ 10 ዓመት ውስጥ JNDBን ከኛ ጋር አብሮ እንዲሰራ በማድረጋችን በእግዚአብሔር መንግስት ይሄን አትርፈናል ትላላችሁ ወይ የሚለውን እንድትነግሩንና ከዛ እንጨርሳለን። ጸልየን እኛ ለእናንተ እናንተ ለእኛ ጸልያችሁ እንጨርሳለን።
መቼም ጥያቄን በጥያቄ መመለስ ትክክል ባይሆንም እኛ ሁሌ ስናገለግል መቼም አገልግሎቱ ራሱ በእግዚአብሔር እርዳታና ጸጋ ብቻ እንደሆነ ሁል ጊዜ በቃ ለራሳችን የምንለው ይሄንን ነው። ጌታ እንዴት እንደረዳ እርግጠኛ ነኝ። እናንተም እነዚህ ሁሉ አመታቶች 40 ዓመታችሁ ነው by the way አይደለም? ከ77 እስከ 2017 40 ዓመት እግዚአብሔርን ስታገለግሉ ኖራችኋል። ክብሩን እሱ ይውሰድ። የረዳችሁ፣ ያገዛችሁ፣ አቅም የሆናችሁ፣ ተግዳሮቶችን ሁሉ ጥሳችሁ ወጥታችሁ ዛሬ ላይ ደግሞ እንደዚህ ተገናኝተን እንድናወራ የረዳን አምላክ ስሙ ይባረክ። 40 ዓመት በጌታን በማገልገል ከዛ ደግሞ በኤልሻዳይ ቴሌቪዥን ኔትወርክ በቴሌቪዥን አገልግሎት 10 ዓመት ስታገለግሉ መቼም ውስጣችሁ ሐሴት እንደሚያደርግ እኔ ምንም ጥርጥር የለኝም። መቼም መዝግበ ነው ቢሆን Middle East ላይ በተለይ ደቡብ አፍሪካ ላይ ስርጭቱ በነበረው ወቅት በጣም ብዙ ሰዎች ይመሰክሩልን ነበር። እርግጠኛ ነኝ እናንተ ጋር ጌታን የተቀበሉ ሰዎችን በእናንተ አገልግሎት መቼም ትመዘግባላችሁ ብዬ አስባለሁ። እንዳልኩት መጀመሪያውኑ የእናንተ አገልግሎት ለወጣቱ ትውልድ ይጠቅማል የሚልን ሀሳብ ይዘን ስለመጣን እኔ ብዙ ወጣቶች ተጠቃሚዎች እንደሆኑ አምናለሁ። ብዙ ብዙ ወጣቶች ተሰርተውበታል ብዬ አምናለሁ። ትርፋችን ይሄ ነው። ሰዎችን መስራት አይደለም፣ እግዚአብሔር ሰዎችን ሲለውጥ ማየት አይደለም። መያያዛችሁ፣ መቻቻላችሁ፣ እንዲያብሮ ማገልገላችሁ እራሱ በራሱ የሆነ ውበት አለው። እግዚአብሔር ክብሩን ይውሰድ። ስለዚህ ብዙ ትርፋማ እንደሆንን ነው ማምነው እና በእናንተ አገልግሎት ኤልሻዳይ ቴሌቪዥን ኔትወርክ አድጓል። እግዚአብሔር ስሙ የተባረከ ይሁን። እናንተ በመምጣታችሁ ይሄ የኤልሻዳይ ቴሌቪዥን ኔትወርክ አንድ ደረጃ ወደ ላይ ከፍ ብሏል ባይ ነኝ። ለምን ኤልሻዳይ ቴሌቪዥን ኔትወርክ ሲጀመር ገና አንድ ብለን ስንጀምር እኛ በራሳችን ቁጭ ብለን ይሄ 24 ሰዓት የማገልገል ምናምን አይደለም እግዚአብሔር የሰጠን። እግዚአብሔር ቃል በቃል ያለው ልጆቼን ግለጥበት ነው ያለው። ይሄ መልእክት አለ። ማናቸው የሚገለጡት? በተለይ እግዚአብሔር ጸጋውን ሰጥቷቸው ወደ ሚዲያ አገልግሎት ለመምጣት የፋይናንስ አቅም የሌላቸው መገለጥ ያለባቸው እነሱ። እግዚአብሔር እኮ በውስጣቸው ትልቅ ነገር ተመልከቱ። በእናንተ አገልግሎት የተላለፉ ዝማሬዎች እግዚአብሔርን የሚያከብሩ፣ እግዚአብሔርን የሚያመሰግኑ፣ ሰውን የሚያንጹ ዝማሬዎች በአገልግሎታችሁ ሰምተናል። አይኖቻችንን እኮ ጨፍነን ማምለክ የምንችልባቸው ዝማሬዎች ናቸውና በጣም ብዙ አትርፈናል። ጌትሽ፣ ብሩክታይት፣ የእስራኤል አምላክ እግዚአብሔር ይባርካችሁ። ድካማችሁ ከንቱ ስላልሆነ በዚህ እግዚአብሔርን እንድታመሰግኑ፣ በተለይ ደግሞ 10ኛ ዓመታችሁን እያከበራችሁ በምታሳልፉበት ይሄንን ወር በሙሉ February ን ከተለያዩ አገልጋዮች ጋር ፕሮግራም እያቀረባችሁልን አለና በእውነት በጣም ደስ ይለኛል። ብዙ ትርፋ እኛ እንደ ኤልሻዳይ ቴሌቪዥን ኔትወርክ ተናግሬዋለሁ፣ አንድ ደረጃ ከፍ ብለናል። ያለ ሰው አገልግሎቱ ሊቀጥል አይችልም። ያለ አገልጋይ መቀጠል አይችልም። ያለ ፋይናንስ መቀጠል አይችልም። በዚህ አጋጣሚ በታማኝነት ከኛ ጋር ረዥም ዓመት እየከፈሉ የሚያገለግሉ አገልጋዮች አሉ። አቅም ጉልበት የሆኑን እነሱ ናቸው። እንደናንተ ደግሞ ያሉ በጣም ብዙ ጸጋው ያላቸው ነገር ግን የፋይናንስ አቅም የሌላቸው እዚህ በተለይ ኢትዮጵያ ያሉ እየመጡ የሚያገለግሉት ሌሎች በሚከፍሉት ዋጋ ነው። ጥቂት ብዙ አይደለም by the way የምናስከፍለው፣ ነገር ግን ያ ተጠራቅሞ ለኤልሻዳይ ቴሌቪዥን ኔትወርክ ወርሃዊ ክፍያ ሳይተርፍ ሳያንስ በትክክለኛው መንገድ አገልግሎት እንዲሰራጭ አድርጓልና እኔ ብዙ አትርፈናል ከ GNB Ministry ብዬ ልቤ ሞልቼ እናገራለሁ። ጌታ ኢየሱስ ይባርካችሁ።
አሜን። እግዚአብሔር ይባርካችሁ። ፓስተር የምትጨምረው?
እኔ ደግሞ መጨመር የምፈልገው የእናንተ አገልግሎት የራሱ color አለው። እያንዳንዱ በዝማሬ የተጠራ ሊሆን ይችላል፣ በስብከት የተጠራ። አሁን ሰባኪዎች ሲባል አሁን አንድ ላይ አንድ ቤት ውስጥ ቢቀመጡ ሁሉም እስቲ ቁሙ ሰባኪዎች ቢል ይነሳሉ። ነገር ግን በሰባኪዎች የተለያየ ጸጋ አለ። እስቲ ስብከት ሆኖ እንደው በማስተማሩ ወይም ደግሞ እየሰበካችሁ የኃይል አገልግሎት የሚያልፍ ብሎ ይለያል። ስለዚህ የእናንተ ገና ከልጅነት ጀምሮ እግዚአብሔር የራሱ color ስላለው ያን ለዛ እግዚአብሔርን አመስግኑ። በጣም በሚገርም አይነት ሁኔታ በራሱ መንገድ ብዙ ወጣቶችን ብዙ እንደ ዛሬ ሚዲያ ሳይኖር በቃ በብዙ አይነት መንገድ ጌታ ተጠቅሞባቸዋል። ያኔ travel ስታደርጉ ጀምሮ። እና አንድ ነገር encourage ደግሞ ላደርጋችሁ የምፈልገው ሚዲያ እኔ በጣም የሚያስገርመኝ አስቡት፣ Sunday ጤናማ ሰው church ይሄዳል። ጤናቸው የተጓደለ እድሜ የገፋ ቤት ውስጥ ነው ያሉት። ብዙ ሰው ማያስታውሳቸውን ከእናንተ ጋር ያሳልፋሉ። Any day ማለት ነው። አንድ ጊዜ በኩላሊት ህመም የተጎዳ ወንድም ደወለልኝ እና ከቤት መውጣት አልችልም አለ።
ሰው ሁሉ church ሲሄድ መሄድ አይችልም። እግዚአብሔር ግን በሚዲያ ያገለግላል። አንድ እናት ያኔ እንደዚህ እንዳሁኑ ሚዲያ ሳይበዛ ከድሬዳዋ ደውለው ልመስክርላችኋል፣ ባሌ በጌታ አምኖ የዳነ ሰው አልነበረም እና በዋነኛነት የሚቃወመኝ ቤተክርስቲያን እንዳልሄድ ነው አለ። በቃ ጨርሶ church አልሄድም፣ ጌታን ተቀብዬ ቤቴ ነው ማለት። ይሄ ሚዲያ ሲመጣ እሱ የራሱን ነገር ሊያደርግ ሲወጣ እኔ ቁጭ ብዬ ከሚዲያው ጋር ማሳለፍ ጀመርኩ። እንደነዚህ አይነት ሰዎች ነው የምታገለግሉት። በሌላ ሃይማኖት ውስጥ ያሉ ሰዎች ዝማሬ እየሰሙ ወደ ጌታ ይመጣሉ። በጣም ብዙ ምስክርነት ነው የሚሰማው። በሱስ ውስጥ የተተበተቡ፣ በዚህ በባዕድ አምልኮ ውስጥ የነበሩ እግዚአብሔር እየፈታቸው ብዙዎች መስክረዋል። እና እግዚአብሔርን አመስግኑ። የሚዲያው ቅድም ጌትሽ እንዳልከው at least ገበሬው እንኳን ያው ካፈራለት ይሰበስበዋል። እኛ ከስንት አንዴ ነው የምንሰማው፣ ግን ወፍ ዘራሽ አለ የሰው ልቦና ውስጥ ይወድቃል። ስለዚህ ከስንት አንዴ ነው ከነዚህ ሰዎች የምንሰማው። ይሄ ሁሌ በሚዲያ ከሚያስደንቀኝ ነገር አንዱ የምነግራችሁ፣ አሁን ከብዙ ዓመት በፊት ግድቡ ሲጀመር I think በቄስ ዶክተር ቶሎሳ በኩል የመጣ ሀሳብ ይመስለኛል፣ ሄደን እንጸልይ የሚል መጥቶ ወደ 100 ምናምን አገልጋዮች ግማሹ በመኪና ግማሹ በአይሮፕላን ሄደን አሶሳ የሚባል ከተማ አደረን። አሶሳ የሚባል ከተማ አድረን ከዛ በኋላ ነው የምንሄደው። Maybe በትንሹ I don't know 10 ዓመት ሊሆነው ይችላል። ከዛ ጠዋት ተነስተን በመኪና ሊወስዱን ሲመጡ ቄስ ዶክተር ቶሎሳ ጫማቸውን ለማስጠረግ ይወጣሉ። ከዛ ይሄ ትንሽ ልጅ ነው ጫማቸውን የሚያጸዳው። ኋላ ቀና ብሎ እኔ እኮ እርሶን አውቆታለሁ አለ። ደነገጠ። የት ነው የምታውቀኝ ሲለው ኤልሻዳይ ቴሌቪዥን ላይ አያታለሁ። ለእኔ ትልቅ መልእክት ነው። አስበው፣ በእድሜ አይገናኙ፣ በኑሮ ምናምን አይገናኙ። እነዚህ ሁለት ሰዎች forever አይገናኙም ነበር ሚዲያ ባይ። ከዛ ይሄ ልጅ የተናገረው ለነገር ለእኔ ትልቅ encouragement ሆነ። እኚህ ሰውዬ ደግሞ የሚኖሩት አትላንታ የሚባል ሀገር ነው፣ ኢትዮጵያ ውስጥ እንኳን አይደለም። እነዚህን ሁለት ሰዎች አገናኛቸው። የእናንተ እንደዛው። ስለዚህ እንደ ministry የእናንተ ministry በኤልሻዳይ ቴሌቪዥን ላይ ትልቅ ትልቅ አስተዋጽኦ አድርጓል። ከሁሉ በላይ ደግሞ በእግዚአብሔር ሕዝብ ላይ፣ በእግዚአብሔር ሕዝብ የተጣሉ እኮ ይታረቃሉ። እሰማለሁ። በተለያየ መንገድ አልጋ የለዩ ሰዎች በቴሌቪዥን አገልግሎት ታርቀው ሌላ ሰው ሳይገባ እንደገና ኑሯቸውን ቀጥለዋል። ይሄ ሁሉ testimony የዳኑ ሰዎች አሉ፣ የዳኑ ሰዎች አሉና really እግዚአብሔርን አመስግኑ፣ እግዚአብሔርን አመስግኑና እንደ ኤልሻዳይ ቴሌቪዥን እኛም thank you ልንላችሁ እንፈልጋለን እና እግዚአብሔር ረድቷችሁ እዚህ ደርሳችኋል። ይቀጥላል። እንግዲህ እኔ የማምነው ለጥሪ retirement የለውም። እኛ ጡረታ የሚባል ነገር አናውቅም። ምክንያቱም እግዚአብሔር እስትንፋሳችንን እስክንጨርስ ይጠራል። Position ኣችን ሊቀየር ይችላል። የምናገለግልበት መድረክ ሊቀየር ይችል ይሆናል። እሱ አይደለም። እያገለገልን ግን ወደ ጌታ እንሄዳለን ወይ ጌታ ይመጣል እና በዚህ እናንተንም ለማበረታታት እፈልጋለሁ እና የእናንተ አገልግሎት በጣም ነው እግዚአብሔርን ሕዝብ የጠቀመው እና የእስራኤል አምላክ እግዚአብሔር ይባርካችሁ። ይሄንን ለማለት ነው።
አንድ ነገር ልጨምርና እንጨርሳለን። ስለ ታማኝነታችሁ በእውነት እግዚአብሔር አምላክ ይባርካችሁ ለማለት እኔም እፈልጋለሁ። ቅድም I think ብሩክታይት ስትናገር ነበረ። ከብዙ ሚዲያዎች ያው ጥሪ ይቀርብላችሁ ነበረ፣ ግን የያዛችሁትን ይዛችሁ እዚህ ጋር እንድትደርሱ የረዳችሁ አምላክ ስሙ የተመሰገነ ይሁን። ሚዲያ በተከፈተ ቁጥር ሊያስደነግጡን የሚፈልጉ ሰዎች ልበላቸው ስጋውያን ሰዎች ነበሩ። ግን እግዚአብሔር ረዳንና አንድም ቀን ሳንደነግጥ የተጠራንበትን ጥሪ ስለምናውቅ ፈልገን አይደለም ይሄ ነገር ወደ ህይወታችን የመጣው። በተለይ የዛሬ 5-6 ዓመት ይመስለኛል አንድ ሰው ከአሜሪካን ሀገር ደውሎ፣ አገልጋይ ነው፣ ስማ ፓስተር አበራ አለው፣ እኛ በጣም በኃይለኛ ችግር ውስጥ በቃ አገልግሎቱ ይቁም፣ ከዚህ በላይ መሄድ አንችልም ብለን ያልንበት ወቅት ነበር።
አንደኛው ሳተላይት የተቀነሰ ጊዜ።
አዎ፣ በጣም በጣም ይሄ ነው ልላችሁ አልችልም ተግዳሮት የነበረው እና even ቤታችን ውስጥ የሚበላ ምግብ አልነበረም። እና ልጆቻችን ያው እማማ ትላለች፣ በተለይ ትንሿ፣ እማማ ምግብ ውስጥ ፍሪጅ ውስጥ ምንም ምግብ የለም ትለኛለች። ግድ የለም ሩሃማዬ አደርጋለሁ አስተካክላለሁ እላት ነበር። እና በኋላ በተደጋጋሚ ሰማን ይህንን ነገር እና አንድ ቀን ከሰዓት በኋላ አብይ ያልኩት እኔ በቃ የልጆቹን ነገር መሸከም አቃተኝ፣ ምን እናድርግ፣ ገንዘብ የለም አልኩ። እንኳን ለቴሌቪዥን ለቤታችን ነው ብላችሁ ስለው በጣም አዘነና walk ሊያደርግ ወጣ። ጠራራ ፀሐይ ነው፣ summer ላይ ነው አስታውሳለሁ። እና ወጥቶ መጸለይ ጀመረ። ይጸልያል፣ መንገድ እየሄደ በጣም ይጸልያል ፓስተር። በተለይ የሆነ ነገር ሲኖር ይወጣና ዞሮ walk አድርጎ ምናምን ጸልዮ ነው የሚገባው። እና የዛ ዕለት አንድ ስልክ ይደወላል ከአሜሪካን ሀገር፣ የኢትዮጵያ ቁጥር ነው ግን አሜሪካን ሄዶ ነው የአገልጋይ የሚደውልለት። እና ፓስተር አበራ አለኝ አለ፣ እግዚአብሔር እንዲህ ይልሃል፣ ኤልሻዳይ ቴሌቪዥን ኔትወርክን እኔ ወለድኩት ልጄ ነው ይልሃል የሚል መልእክት በጠራራ የሚገርማችሁ ፓስተር ያደረገው የዛለታ ሰው አልፈራ ምን አላለም። በዛው በጠራራ ፀሐይ አስፋልት ላይ በአንድ እጁ ስልክ ይዞ በአንድ እጁ እግዚአብሔርን እያመሰገነ ያንን መልእክት ተቀብሎ ለዛ አገልጋይ እባክህን እሷ ጋር ደውልላት እቤት እያለቀሰች ነው ይለዋል። ከዛ ሲደውልልኝ ስልኩ ወጣ። የማውቀው ሰው ነው እና ፓስተርን አውርቼው እንዲህ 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 ተባብለን ነው አለ። ተንበረከኩኝ እዛ አልቅሼ እምባዬን ጠራርጌ ተነሳ። ይኸው እስከ ዛሬ ድረስ ነው የምላችሁ እግዚአብሔር ረድቶ የዚህ አገልግሎት ክፍያ ተቋርጦ አያውቅም። ክብር ለእርሱ ይሁንለት። እግዚአብሔር እኔ ወለድኩት ልጄ ነው ኤልሻዳይ ቴሌቪዥን ኔትወርክ እንደ ልጁ እየተንከባከበው እዚህ ጋር አድርሶታል። እና ይሄ ታማኝነት የሚለው ነገር ወገኖች ሆይ ለእግዚአብሔር ታማኞች ስንሆን እሱ ቤታችንን ይሰራል። እናንተ የመጣላችሁን ብዙ ግብዣ even ገንዘብ ሁሉ ሊያስገኝ ይችላል። አንዳንድ ሚዲያ ላይ በመቅረባችሁ አገልግሎታችሁ ገንዘብ ሁሉ ሊመጣ ይችላል። ግን ያንን ሁሉ ነገር አልፋችሁ በታማኝነት ከኤልሻዳይ ቴሌቪዥን ኔትወርክ ጋር ስለተቆራኛችሁ የእስራኤል አምላክ እግዚአብሔር ይባርካችሁ። ዋጋችሁ እጅግ ብዙ ነው። በእውነት ብዙ ጠቅማችሁናል፣ ብዙ አገልግላችሁናል፣ የእግዚአብሔርን ሕዝብ አገልግላችኋል። እና እንደገና ደግሞ ቅድም ፓስተር ሲለን ነበር የራሱ የሆነ ቀለም አለው አገልግሎታችሁና እግዚአብሔር አሁንም እስከ መጨረሻ ይህንን አገልግሎት እንዲቀጥል ጸሎታችን ነው። በብዙ ደግሞ ገና ትጠቅሙናላችሁ ብለን እናስባለን። ጌታ ኢየሱስ ይባርካችሁ፣ ጌታ ያክብራችሁ።
አሜን።
እግዚአብሔር ይባርካችሁ።
ብዙ ብንል ደስ ይለን ነበር። እናንተን እያስመሸን እንዳይሆን ስጋት ነው እንጂ ብዙ ልናነሳቸው የምንፈልጋቸው ነገሮች አሉ። በይበልጥ ጌታ ቢፈቅድ ወደፊት ሰዎች የሚዲያን እንትን እንዴት መጠቀም እንዳለባቸው መጽሐፍ ቅዱሳዊ የሆኑ ነገሮችን ከእንደዚህ አይነት እንደናንተ መድረኩን ከያዛችሁት ጋር አብረን ማውራት እንፈልጋለን። ግን እኛም አንዳንድ ጊዜ በስራ ወይም አገልግሎት ላይ ሆነን ወይም የሰዓት መለወጥ እንደዛ እንደዛ ሆኖ ሳረፍድ ፓስተር በለጡ ታስታውሽናለሽ፣ የአርብ የቅዳሜ ፕሮግራም አልደረሰንም ትይናለሽ። አንዳንድ ጊዜ ቀደም ብለን የ3 የ4 ሳምንት እንሰራና Dropbox ውስጥ እናደርገዋለን፣ ግን share ሳናረገው እናስቀምጠዋለን እና እንረሳዋለን አንዳንድ ጊዜ። እና ግን በማስታወስ በቃ እኔ እንጃ እኛ በጣም ነው መቼስ እግዚአብሔርን የምናመሰግነው። ምንም የተቋረጠ እንዳይኖር እግዚአብሔር ቅድም እንዳላችሁት በብዙ ነገር ውስጥ እናልፋለን። እኛም ቤት ቢቆጠር ብዙ ነገር ይኖራል። እንደው ስታወሩ ከመጣልኝ ነገር አንዱ የመብራት የማን የ AC እዚህ ሀገር ታውቃላችሁ፣ ያው ሙቀቱም ቀዝቃዛውም ጊዜ ሙቀት ያስፈልጋል፣ ሙቀቱ ጊዜ ቀዝቃዛ ያስፈልጋል። እሱን ከከፈትን ብዙ ይቆጥርብናል። ለ JNDB ግን ሲሆን አሁን እንዳበራ ነው ብዙ light ኦችን እናበራለን። ያ ደግሞ የበለጠ ይቆጥራል። እና በእንደዚህ አይነት ሁኔታ ውስጥ እግዚአብሔር እንድናልፍ ይፈልጋል። እግዚአብሔር ያው በሚነድ ሻማ ውስጥ ነው የሚበራ ነገርን የሚያደርገውና በእውነት እግዚአብሔርን በጣም እናመሰግናለን። ደስ ብሎናል። ጌታን እያገለገል ነው እስካሁን ድረስ እድሉን ስለሰጠን ይሄ እድል እንዲወሰድብን አንፈልግም። በጣም ጌታን በእውነት እናመሰግናለን። ጌታ ረድቶናል፣ አሁንም ወደፊትም ይረዳናል እና አብረዋችሁ የሚያገለግሉትን በቴክኒኩም በምኑም እነሱን ሁሉ መባረክ እንፈልጋለን። እግዚአብሔር ይባርካቸው። ከእናንተ ጋር የሚሰሩትን ሁሉ ማለት እንፈልጋለን። ጌታ ቢፈቅድና ብንኖር ደግሞ ወደ ኢትዮጵያ የምንመጣበት አጋጣሚ ካለ ለማየት ስራችሁን ጠጋ ብለን ለመጎብኘት እንፈልጋለን። እግዚአብሔር ይባርካችሁ። በጣም እግዚአብሔር እንግዲህ አጣምዶናል በዚህ ስራ ላይ። ቅድም ደስ ብሎናል። ያው retirement እንደሌለም ቁርጣችን ተነግሮናል። ጸጉር የሚመለጥ ምን ቢል ያው እንግዲህ
እንደውም ለበለጠ ነገር እየተዘጋጀን ነው። የሚገርማችሁ ምናልባት የእግዚአብሔርም ሕዝብ ቢሰማ የዛሬ 10 ዓመት አካባቢ ያቺ ቤተ ምንድን ነው ለንደን አንድ መኝታ ቤት የተጀመረች አገልግሎት በጣም miraculously ጌታ እዚህ ኦሎምፒያ የሚባል አካባቢ ቦታ ሰጥቶናል እና ከዛ ሆነን ነው የምንሰራው። በቅርብ ጊዜ ዲዛይኑ አልቆ የራሱ የሆነ proper modern studio ልንሰራ ከዛም ሌላ ተጨማሪ ነገሮች ያሉበትና ይሄንን እግዚአብሔር ሊያደርግ ዘመኑ የደረሰ ይመስለኛል። ሁሉ ነገሩ አልቆ ፈቃድ ተሰጥቶናል ከማዘጋጃ ቤትና ይሄም እንግዲህ የእግዚአብሔር ሁሉ ቻይነት ያሳያል እና በቅርብ የእግዚአብሔር ሕዝብ እርዳታ ያስፈልገናል። በጣም ትልቅ ህንፃ ነው የሚሰራው እና ስትመጡ ለወደፊት ደግሞ ያቺ ዘር እዚህ ደረሰች ወይ የሚያሰኝ ነገር ታያላችሁ። ሁኖስ አንዳንዱ አገልግሎት የሚሰጥበት አዳራሽ ይሆናል፣ live የምታገለግሉበት ይሆናል። ለምን የመንግስቱን ስራ ነው የምንሰራው እና ለእሱም ጸልዩልን። በቅርብ ጊዜ ወደ እግዚአብሔር ሕዝብም አብረውን እንዲቆሙ እያሰብን ነው። እንግዲህ ያቺ ዘር እዚህ ደርሳለች እና እግዚአብሔር የተመሰገነ
እግዚአብሔር ይመስገን። በጣም ደስ ይላል።
እግዚአብሔር ይመስገን። በጣም እንግዲህ ያለን ነገር ሁሉ እንጥፍጥፍ አድርገን ሰጥተን እሱ ቢከብር ትልቅ ነገር ነው፣ መታደል ነው። ባለቀ በሙጣጭ ሰዓት እንደዚህ አይነት ሰፊ ስራ ውስጥ ግቡ ስሩ መባላችን እድል ነው። ለዚህ ሁሉ ነገራችን ባዶነታችን ብናጣም ምናልባት ሰው በጣም ሚዲያ ላይ ስለሆነ የምንታየው ሁሉ ነገራችን የተሟላለት ሚሊዮነር አድርጎ ነው የሚስለን፣ እናንተንም እኛንም። ግን ቤታችን መጥተው ባዩ እንላለን አንዳንዴና እግዚአብሔር ግን ለማንም ክፍተታችንን አይገልጥም። እግዚአብሔር ሙሉ የሆነ ስለሆነ ሙሉ ስራ እንዲሰራ ስለሚፈልግ ሁሉ ነገር ደስ ብሎት የሚታይ ነገር እንዲሆን እግዚአብሔር እያደረገ ስለሆነ በቃ behind the scene ያለውን ነገር እኛና እናንተ እናውቀዋለን። ከዛ ያለፈው ግን የእግዚአብሔር ሕዝብ ደስ ብሎት እንዲመገብ የዚህ ዘመን ሰራተኞች መሆናችን መታደል ነው። በጣም ነው ደስ የሚለን። ከሁሉም በላይ ደግሞ ከእናንተ ጋር አሁን እንድንቀጥል ጌታ ሌላ ዘመን 3:10 ነው ያለው ቅድም ፓስተር፣ ሶስተኛ ምዕራፍ እንግዲህ አሁን የሁለተኛው ምዕራፋችን ነው። ለኛ ምን እንደሆነ ሁለተኛው ምዕራፍ እንዴት እንደሆነ አናቅም። የሚገለጠው ግን ተገልጧል፣ ተጀምሯል፣ እየቀጠለ የሚሄድ ነገር አለና ለዛ ደግሞ እግዚአብሔር ጸጋውን ይለቅልናል። በሌላ አቅም ደግሞ ሞልቶ በፊታችን ያለውን ዘመን በትጋት እንድንሰራ እውቀቱንም ማስተዋሉንም ቃሉንም ኃይሉንም ይጨምርልናል። ለዚህ በጸሎታችን እየተደጋገፍን ለዚህ generation ብቁ ናቸው ብሎ ታማኝ አድርጎ ስለቆጠረን እንደ ብቁ እንደተቆጠረ ሰው እየሆንን ይህን ስራ ለመስራት እንተጋለን። ተያይዘን እጅ ለእጅ አዎ በእርግጥ አለን መዝሙር እጅ ለእጃችን ተያይዘን ብለናል። ከእናንተ ጋር ደግሞ ተያይዘን ከሌሎችም ቅዱሳኖች ጋር ተያይዘን
አሜን።
አሜን።
እንሰራለን። ሰራተኛ ናቸው ብሎ አምኖብናል።
ያ
ስለዚህ የታመንን ሰራተኞች እየሆንን ለፍላፊዎች ሳይሆን ሰራተኞች በቃ ከወሬ ያለፈ የሚተገበር ማንነትን ሊገልጥብን ፈልጓል። በቃ እኛ ስለበቃን ሳይሆን ብቁ አድርጎ ስለቆጠረን እና በዚህ መልኩ ይሄንን የወንጌል ስራ ፊታችን ያለውን ለመስራት እኛም ተዘጋጅተናል። እናንተም ready ናችሁ። እግዚአብሔር ይሄንን የተጀመረውንም ህንጻ ይጨርሰዋል። በሚያስፈልገው ነገር ሁሉ እየተባበርን የእሱ መንግስት እንዲደምቅ እንዲወጣ ኢየሱስ ሳይመጣ ይህን ብርቱ ስራ ለመስራት እግዚአብሔር በጸጋ ይረዳናል። በጸሎት እንደጋገፋለን። ጌታ ይባርካችሁ። ስለሰጣችሁን የከበረ ጊዜ እጅግ አድርገን ነው የምናመሰግናችሁ።
መቼስ የኮቪድን ጊዜ ሳናነሳው ነው ያለፍነው። አንዱ harvest ኣችን ያ time ነበር ብዬ አስባለሁ። በጣም peak ያደረገበት ሰውን ሁሉ እግዚአብሔር ወደ ቤቱ ከቶ በቃ የለመደው ቻናል ብቻ ሆነበት። እስቲ ያላየሁትን እያለ እየከፈተ ወደ ጌታ የመጣበት ነገር በሚተራመስበት ጊዜ እግዚአብሔር አስቀድሞ ወደ ሚዲያ ስለከተተን የብዙ ሰዎች ምስክርነት የምናውቀው በዛ ጊዜ ነው። እና እግዚአብሔር በጣም የሚገርም አምላክ ነው መቼስ። እና የቤቱ ደጆች ሲዘጉ እግዚአብሔር ግን የእኛን አፍ ከፍቶ ነበር። የሁላችንም በሚዲያ ላይ ያለነውን ሰዎች ይሄ ቀላል ነገር አይደለም። እና እግዚአብሔር ገና የሚሰራበት ነገር ስለሆነ በጣም ጸሎት ያስፈልገዋል። የገንዘብ እገዛ ያስፈልገዋል። እኛ ለብዙ ሰዎች የምንለው ነው። እንደውም ብዙ ሰዎችን encourage እናደርጋለን። በዚህ በኤልሻዳይ ያለውን ministry መደገፍ ማለት እኛን እንደ መደገፍ እንደሆነ በዚሁ አጋጣሚ አሁንም ይህንኑ ማበረታታት እንፈልጋለን። በውስጣችን እግዚአብሔር በጣም content ኦችን ብዙ ጊዜ ይሰጠናል። ዝማሬ በጣም የበዛልን ባለፈው ስንቆጥረው ወደ 530 ምናምን ፕሮግራም ነው የሰራነው እስካሁን። በእነዚህ 530 ምናምን ፕሮግራሞች ውስጥ ቢያንስ በአንድ ፕሮግራም ሁለት መዝሙር እንደዚህ ስለምንዘምር እንግዲህ እጥፍ ነው እና ተቀበልን እንጂ ብዙ አላለቀብንም። እግዚአብሔር ይህንን ነገር አለማምዶናል። በመስጠት መቀበልን ተለማምደናል። ብዙ ብዙ ነገሮች ብቻ አሉ። እግዚአብሔር ይመስገን። የንግግር ችሎታችንን፣ የማሰብ ችሎታችንን፣ የማጥናት ችሎታችንን ይህን ሁሉ እግዚአብሔር አሳድጎታል። እና ለካ በእግዚአብሔር ቤት ውስጥ ማገልገል ራሱ ማደግ ነው እና እያደግን እንድንሄድ እግዚአብሔር ረድቶናል። እግዚአብሔር ይመስገን። ዕለት ዕለት አንድነታችንን ፍቅራችንን ሁሉ አሳድጎታል። ለብዙዎች ምልክት እንድንሆን እግዚአብሔር አረገ። ይሄ ከሱ ስለሆነ እግዚአብሔር እናመሰግናለን። ስለ እናንተ አገልግሎት እንጸልያለን። እናንተም ስለኛ አገልግሎት በልባችሁ የሚሰማችሁ ከሁለት አንዳችሁ እንድትጸልዩ እንጋብዛችኋለን።
ያው አገልግሎታችሁ እጅጉን እንደሚጠቅም ስላመንኩበት ፓስተር እንኳን ይህንን አያውቅም። የቅዳሜው ፕሮግራም እሁድ ከሰዓት ከ7 ሰዓት እስከ 8 ሰዓት እየተደገመ ነው ያለው።
Wow.
ወደፊት ወደ ምንድን ነው ከእሁድ ፕሮግራሞች አንዱ ዝማሬዎቹ ሊሆን ይችላል። ወደፊት እንደዛ እናደርገዋለን። ግን I don't know ከቅርብ ጊዜ ወዲህ እሁድ ከሰዓት በኋላ አገልግሎታችሁ ይታያል።
እግዚአብሔር ይመስገን።
እሱና እንደገና ደግሞ ማክሰኞ ጠዋት ይደገማል እና ይሄም እንግዲህ በተለያየ ሰዓት ማድረጉ ብዙ ሰዎች እንዲከታተሉት
Okay.
ይደርሳል።
ይጠቅማልና በተለይ የእሁድ ከሰዓቱ በጣም ጠቃሚ ነው ብዬ አምኜበታለሁ።
ያ ብዙ ሰው ወደ ቤቱ አዎ፣ ጌታ ይባርካችሁ።
አዎ አዎ
እግዚአብሔር
Wow.
አሜን።
ይባርካችሁ። እግዚአብሔር ይመስገን።
ይሄ በአየር ላይ የምንቀበለው ትልቅ gift ነው።
እግዚአብሔር የተባረከ።
የ10 ዓመቱ ልዩ ስጦታ ነው።
ስጦታ ነው።
እግዚአብሔር ይመስገን።
እንግዲህ ያው ስልጣኗን እየተጠቀመች ነው የምታደርገውና መጋፋት አንችልም፣ እናደርጋለን።
እግዚአብሔር ይመስገን።
እግዚአብሔር
እግዚአብሔር
ጌታ ይባርክ።
ይመስገን።
ይመስገን።
አዎ፣
እንጸልያለን። ክብር ለእግዚአብሔር ይሁን።
አሜን።
ሃሌሉያ። ጌታ እግዚአብሔር ሆይ እናመሰግንሃለን። ታላቁን ስምህን እንጠራለን። ዘላለም አምላክ እግዚአብሔር አንተ በራሳችን መንገድ ስንሄድ ሰዎች የነገሩንን ስናደርግ በወንጌል አስበህ ስለወለድከን እግዚአብሔር ሆይ ታላቁን ስምህን እንባርካለን፣ ከፍ ከፍ እናደርጋለን። ከጨለማ ውስጥ አውጥተህ ወደሚያስደንቀው ብርሃን ጠርተህ ይህንን የከበረ ወንጌል እንድናገለግል ምሕረትህ ስለደረሰን እግዚአብሔር አምላክ ሆይ ታላቁን ስምህን እግዚአብሔር ሆይ ከፍ ከፍ እናደርጋለን። በዚህ ጥሪ ወገኖቻችንን ስላገኘሃቸው እግዚአብሔር ሆይ ስላጣመርካቸው ተመስገን። እግዚአብሔር አምላክ ሆይ ብዙ ሰዎች ጀምረዋል፣ ነገር ግን እግዚአብሔር አምላኬ ሆይ ሳይጨርሱ ቀርተዋል። ከምሕረትህ የተነሳ፣ ከጸጋህ የተነሳ፣ ከደግነትህ የተነሳ እስካሁን ድረስ እዚህ ድረስ አመጣሃቸው። ባለፉበት በሸለቆው አብረሃቸው ሆነ፣ በከፍታው በተራራው ላይ አብረሃቸው እየሆንክ እግዚአብሔር አምላክ ሆይ በመልካሚቷ እጅ እየመራህ እዚህ ስላደረስካቸው እናመሰግንሃለን። አሁንም እግዚአብሔር አምላክ ሆይ ሌላኛ ምዕራፍ በሕይወታቸው አለና በጌታ በኢየሱስ ክርስቶስ ስም ወደዚህ ምዕራፍ እንዲገቡ ጸልያለሁ። ጌታ እግዚአብሔር አምላክ ሆይ ለሩጫ ውድድር ሲሰለፉ የሚተኮሰውን እነሆ ድምፅ ለመስማት ጆሮአቸውን አቅንተው ጉልበታቸው ላይ እጃቸውን አድርገው እንደሚዘጋጁ ሯጮች በጌታ በኢየሱስ ክርስቶስ ስም ጸልያለሁ። በአዲሱ ምዕራፍ እንዴት ልትወስዳቸው እንደምትፈልግ በነቃ መንፈሳዊ እግዚአብሔር ሆይ ሕይወት በአዲሱ ጉልበት ለመሄድ በኢየሱስ ክርስቶስ ስም እንዲዘጋጁ ወዳየህላቸው ሌላኛ ምዕራፍ ልታስገባቸው እግዚአብሔር አምላኬ ሆይ አንተ እግዚአብሔር ሆይ ወደ እነሱ እየመጣህ ነውና በኢየሱስ ክርስቶስ ስም እንደነዚህ ሯጮች እንዲሰሙህ እንዲዘጋጁ ትኩረታቸውን እግዚአብሔር ሆይ የበለጠ እግዚአብሔር በየትኛው መንገድ ሊወስደን ነው በሚለው ላይ እንዲያደርጉ በኢየሱስ ክርስቶስ ስም እንድትረዳቸው ጸልያለሁ። የዘላለም አምላክ እግዚአብሔር surprise አድርጋቸው። ድንገት እግዚአብሔር ሆይ በመምጣት በአዲሱ እርምጃ ከዚህ በኋላ እንዲጓዙ በምትፈልገው መንገድ surprise አድርጋቸው።
አሜን።
መለኮታዊ surprise። ሰው ሰውን surprise ያደርጋል። ከእግዚአብሔር የሆነ surprise በዚህ በአዲሱ ምዕራፋቸው ላይ ታደርግላቸው ዘንድ በኢየሱስ ክርስቶስ ስም ጸልያለሁ። በእነሱ አገልግሎት እግዚአብሔር ወደ ጌታ ስለመጡ፣ በእነሱ አገልግሎት እግዚአብሔር አምላኬና መድኃኒቴ ስለተጽናኑ፣ በእነሱ አገልግሎት ስለተፈወሱ፣ እግዚአብሔር ሆይ በእነሱ አገልግሎት እነሆ ስለታረቁ፣ በእነሱ አገልግሎት እነሆ እግዚአብሔር አምላኬ ሆይ ወደ ጥሪያቸው ስለገቡ፣ ስለ ሁሉ ክብር ምስጋና ላንተ ይሁን። ስለ ታማኝነታቸው እናመሰግናለን። ገና በልጅነታቸው እግዚአብሔር ሆይ ድምፅህን ሰምተው ባልንጀሮቻቸው አብሮ አደጎቻቸው በራሳቸው መንገድ ሲሄዱ አይሆንም እኛ እግዚአብሔር ጠርቶናል ተለይተናል ብለው በልጅነት ያስተናገዱት የመንፈስ ድምፅ እስከ ዛሬ ድረስ እግዚአብሔር ሆይ የመራቸው ስለሆነ ታላቁን ስምህን እንባርካለን። አንተ እስከ ሽበት እስከ ሽምግልና ታማኝ ነህ። እግዚአብሔር ሆይ አባቶችን መራህ፣ ነቢያቶችን መራህ፣ ሐዋርያትን መራህ። ይሄ ምሪትህ እስከ ፍጻሜው ከፊታቸው እየሄደ መንገዳቸውን እያሳየ ልትወስዳቸው እስከፈለግከው ጥግ ድረስ እንድትወስዳቸው በኢየሱስ ስም ጸልያለሁ። እግዚአብሔር አምላክ ሆይ በሚያስፈልጋቸው ነገር ሁሉ ሙላባቸው። የዘላለም አምላክ እግዚአብሔር ከፍ ከፍ እናደርግሃለን። አንተ መጪው ዘመን የጥቁር ሕዝብ ዘመን ነው። መጪው ዘመን በአፍሪካ ላይ በአፍሪካ descent ላይ እግዚአብሔር ሆይ የምትሰራበት ነው። በኢየሱስ ክርስቶስ ስም በዚህ እግዚአብሔር አምላኬ ሆይ በመጨረሻው ዘመን በጥቁር ሕዝብ ላይ ልትሰራ ስትነሳ እያንዳንዳችን የራሳችን ድርሻ አለንና በዚህ ሁሉ እነሆ የትንቢት ድምፅ ድርሻቸውን እንዲያገኙ በጌታ በኢየሱስ ስም እንድትረዳቸው ጸልያለሁ። ይሄ መጪ ዘመን ካይሮስ ዘመን እግዚአብሔር ከጥቁር ሕዝብ ጋር ሊሰራ የተነሳበት ዘመን በጌታ በኢየሱስ ስም እናንተን ያገኛችሁ በእምነት ጸልያለሁ። እግዚአብሔር አምላክ ሆይ በትልቁ globally ባየው revival እግዚአብሔር ሊመጣ በሚፈልገው revival ጥቁሮችን እግዚአብሔር ሆይ በአፍሪካ ሆነ ከአፍሪካ ውጭ ያሉትን እግዚአብሔር ሆይ የጥቁር ዘር ልትሰራበት ተነስተሃልና ይሄ ቤተሰብ ድርሻውን እንዲያገኝ ርስቱን እንዲያገኝ በዚህ እግዚአብሔር ሆይ prophetic በሆነ movement ውስጥ ድርሻቸውን አግኝተው አዲሱ ምዕራፋቸው ከዚህ ጋር የተገናኘ እንዲሆን በጌታ በኢየሱስ ስም ጸልያለሁ።
አሜን አሜን
ላሮዲያና ማሃሮ ባሻ ሙራ ማሃና ሜሌ ላሃሉሉሙንዳ አለማሬቤኬሲ ፑናና ማሬቤሌዲያ ላሞንዳ። ጌታ እግዚአብሔር አምላክ ሆይ፣ ኖህን መርከብ ስራ አልከው። የዘላለም አምላክ እግዚአብሔር ሚስቱን፣ ልጆቹን፣ የልጆቹን ሚስት ይዞ ገባ። እግዚአብሔር አምላክ ያንን ሁሉ እግዚአብሔር ቀናት ሲኖር በኖህ መርከብ ረሃብ አልነበረም። በኖህ መርከብ የትኛውም አይነት shortage አልነበረም። በዚህ እግዚአብሔር ሆይ በመጨረሻ ዘመን ክፋቱ የፈለገ ቢጨምር በክርስቶስ ኢየሱስ ውስጥ በመሆን provision አለ። በክርስቶስ ኢየሱስ በመሆን ከመንፈስ ቅዱስ በሚመጣ anointing አለ፣ inspiration አለ። በኢየሱስ ስም እግዚአብሔር ተግዳሮት ሳይሆን ካንተ በሆነ እግዚአብሔር አምላኬ ሆይ courage በ social media ው ላይ፣ በ mainstream media ው ላይ በኢየሱስ ክርስቶስ ስም ቅባትህ በእነሱ ላይ ይጨምር፣ ቅባትህ ይጨምር። እነሆ የጠንቋዮችን በትር እንደዋጠች እንደ ሙሴ በትር፣ እንደ አሮን በትር በጌታ በኢየሱስ ስም ከስጋ የሆነውን እየዋጠ ከአጋንንት የሆነውን እነሆ እየዋጠ የሚሄድ የእግዚአብሔር እነሆ ድምፅና አመራር በዚህ አገልግሎት ላይ እንዲጨምር ጸልያለሁ። እግዚአብሔር አምላክ ሆይ ከፍ ከፍ እናደርግሃለን፣ እናመሰግንሃለን። ማዕበሉን አናይም፣ ወጀቡን አናይም። በወጀቡ ላይ የሚራመደውን ኢየሱስን እናያለን። እግዚአብሔር አምላክ ለዚህ ዘመን ከተግዳሮት በላይ የሚያደርግ ጸጋ አለ። በዚህ ዘመን ካለ አጋንንታዊ ከሆነው wisdom በላይ ያንተ wisdom፣ ከቃል ውሸት እግዚአብሔር ከቃል በላይ የተዋሸ ነገር ላይኖር አንተ ዓለምን ሁሉ በቃል የበላይነት ትገዛለህ። የዚህን ዘመን ኃጢአት የሚኮንን፣ የዚህን ዘመን ውሸት እግዚአብሔር አምላኬ ሆይ ከንቱ የሚያደርግ በዝማሬ ቢሆን በተለያየ መንገድ በእነሱ ላይ ይለቀቅ ብዬ ጸልያለሁ። በኢየሱስ ስም የልጆችን አይምሮ የሚማርክ perverted የሆነ knowledge ከትምህርት ቤት የሚወጣ፣ ከተለያየ ነገር የሚወጣ በኢየሱስ ክርስቶስ ስም ያንን እግዚአብሔር ከንቱ የሚያደርግ ቅባት ያለው ዝማሬ፣ ያንን ከንቱ የሚያደርግ እግዚአብሔር ሆይ እነሆ ስብከት፣ ያንን ከንቱ የሚያደርግ ምክር በላያቸው ላይ እግዚአብሔር ሆይ እየጨመረ እንዲሄድ በኢየሱስ ስም ጸለይኩ። የአጋንንት ውሸት ከአንተ wisdom አይበልጥም። የፈለገ ሰይጣን እግዚአብሔር ሆይ በአንተ እውነት ላይ ሊነሳ ቢፈልግ ያንተን እውነት ሊያሸንፈው ስለማይችል እናመሰግናለን። ለዚህ ዘመን ላለ solution እግዚአብሔር ሆይ ተካፋይ አድርጋቸው። እስራኤል አምላክ እግዚአብሔር በሚያስፈልጋችሁ ሁሉ ይሙላባችሁ፣ የበለጠ ፊቱን ያብራላችሁ። እግዚአብሔር ራስ ያርጋችሁ፣ ሞገሱ ከፊታችሁ እየቀደመ ባለሞገስ ያድርጋችሁ። እግዚአብሔር አምላክ እስከ ሞት ድረስ ታማኞች የምትሆኑበትን የጨከነ ልብ በእናንተ ውስጥ ያድርግ። በኢየሱስ ክርስቶስ ስም ቀሪ ዘመናችንን ለአንተ አሳልፌ ሰጠሁ። በጌታችን በመድኃኒታችን በእግዚአብሔር ልጅ በኢየሱስ ክርስቶስ ስም ጸለይኩ። አሜን።
እግዚአብሔር አባት ስም ብሩክ ይሁን። ስለዚህ ሰዓትና ጊዜ ስለሰጠህን ስለዚህ የተወደደ ሰዓት እናመሰግናለን። ስለ ኤልሻዳይ ቴሌቪዥን ኔትወርክ መስራቾች፣ ስለ ፓስተር በለጡ፣ ስለ ፓስተር አበራ በእውነት ባለፉበት ሁሉ መንገድ ደግፈ ጠብቀ አሳልፈ ብቻህን እዚህ አድርሰሃልና ይህን ሁሉ 18 ዓመት ሙሉ እግዚአብሔር አምላክ ሆይ በታማኝነት በማጣት በማግኘት ከአንተ ጋራ የአንተ የሆነውን ለብዙዎች ምንም ወንጌል ለማይገባበት መድረሻ መንገድ አድርገ እግር እንዲሆኑ አፍ እንዲሆኑ እግዚአብሔር ሆይ መልእክት እንዲሆኑ ይህን vision ስለሰጣቸው እናመሰግንሃለን። በእነሱ ወንጌል ስለሮጠ እናመሰግንሃለን። አሁንም ጌታው የበዛ የሚጨምር በክርስቶስ ኢየሱስም በሁሉ ነገር excel ያረገ መንገድ ውስጥ እንደምትከታቸው እናምናለን። ስለሰማነው ስለዚህ ትልቅ ምስክርነት እናመሰግናለን። እግዚአብሔር የተጀመረው ይሄም ደግሞ የስራ መስክ ማሰማሪያ ቦታ አንተ ጀምረኸዋል፣ አንተ ትጨርሰዋለህ። አንተ ይህን ሁሉ ነገር provision ታመጣለህ። ከየትኛውም direction አንተ መንገድ አለ። አንተ ባለጠጋ ነህ። ሰማይና ምድር ሁሉ ያንተ ነው።
እነሱ በአንተ መንግስት ላይ ሲሰሩ አንተ ደግሞ የመንግስቱን ስራ እንዴት እንደሚሰራ እያንዳንዱ ነገር ወደ እነሱ ፈልጎ ስለሚመጣ እግዚአብሔር አምላክ ሆይ፣ ሰለሞን ቤቱን ሲሰራ ዳዊት ሁሉ ነገር አዘጋጅቶለት ነበረ። ሰለሞን እንደሚሰራው ሲነገረው አንተ አትሰራም ሲባል ልጄ ሰለሞን ትንሽ ብላቴና ነው፣ ነገር ግን ስራው ትልቅና ሰፊ ነው ብሎ ይህን ሰፊ ስራ ለመስራት ብዙ ዝግጅት ነው ያደረገው። አቤቱ ይህን ዝግጅት አንተ ነው የምታመጣው። ዛሬም ይህንን የወንጌል ስራ የወንጌል እውነት እውነት የሆነው ትክክል የሆነው ቀጥ ብሎ እንዲወጣ ይህንን ልጄ ነው ያልከውን አገልግሎት መርጠሃልና እግዚአብሔር ሆይ በዚህ ደግሞ የምትሰራው የራስ ስራ ስላለ እግዚአብሔር ሆይ አንተ ታሳድገዋለህ። አንተ የመንግስትን ስራ መግለጫ ታደርገዋለህ። አዎ በመካከል የተፈጠሩ ክፍተቶች ለብዙ ሰዎች negativity ፈጥሮ ሊሆን ይችላል። አንተ ግን ንጹህ የሆኑ እውነትን መውሰድ፣ መቀበል፣ መስማት የሚፈልጉ እንዲሰሙ ጆሮአቸውን የከፈትካቸው እየተጠቀሙበት ስላለ እናመሰግናለን። እግዚአብሔር የትኛውም ጥላሸት ይህንን ministry ለመቀባት የሚታገል የክፉ እቅድና ፕሮግራም ቢኖር በክርስቶስ ኢየሱስ ስም እንጠርጋለን።
አሜን።
እግዚአብሔር አምላክ ሆይ ይህ ministry እየወጣ እያደገ ስምህን ያጉላ፣ ስምህን ከፍ ከፍ ያድርግ። ደግሞ ጸጋ ይጨመርላቸው፣ የሚያስፈልጋቸውን እንደ ባለጠግነት መጠን ይሰሩ ዘንድ ልቀቃቸው። የትኛውም ወደ ኋላ የጎተታቸው በተጎተቱበት ልክ ተስፈንጥረው ወደፊት የሚሮጡበት አቅምና ኃይል financial blessing በክርስቶስ ኢየሱስ ስም ይለቀቅላቸው። ይስሩ፣ vision ይጨመርላቸው። የወንጌሉ እውነት ይብራላቸው። ራእይ ይሰጣቸው። የሚያስፈልጉ ሰዎች ይጨመሩላቸው። በምንም አይጥበቡ፣ ይስፉ። በጌታ በኢየሱስም የእግዚአብሔር በረከት ታገኛቸው። እግዚአብሔር እጅህን በእነሱ ላይ ዘርጋ። የአንተ ልጆች ናቸው፣ የአንተ ሰራተኞች ናቸው። አንተ ብለሃል፣ አንተ ተናግረሃል። የተናገርከውን አንተው ራስህ ፈጽመህ ወደ መከናወን ግለጠው። ክብሩ ሁሉ ለአንተ ይሁን። እነሱ ተዋርደው አንተን እያከበሩ ነው። አንተ ከፍ ከፍ በልበት። በሚያስፈልገው ነገር ሁሉ አንተ ተገለጥበት። እግዚአብሔር ስምህ ይባረክ። ስለነበረን ጊዜ እናመሰግናለን። ክብር ለከበረው ስም ይሁን። እግዚአብሔር ቀሪ ዘመናቸውን የአገልግሎት ጊዜያቸውን ሁሉ አንተ ባርክ። ለእኛም ደግሞ ይሄንን እውነት ይዘን እንድንሮጥ በራቸውን ከፍተዋልና በሚያስፈልጋቸው ሁሉ ደጅህን ክፈትላቸው። በሚጠይቁ ሁሉ መልስ ይጨመርላቸው። እግዚአብሔር ወደ አንተ አይናቸውን በሚያቀኑበት ሁሉ አንተ ቶሎ ፈጥነህ ድረስላቸው። ምክንያቱም ለራሳቸው ሳይሆን ለመንግስት ነውና። እግዚአብሔር መንግስትን በተመለከተ አትዘግይባቸው። ሁሉን ነገር አፍጥነህ ስጣቸው። እግዚአብሔር የሰማይ መስኮት ክፈትላቸው። በእነሱ ጣራ ትይዩ አንድም የተዘጋ ነገር አይኖር። ሁሉ ደጅ ይከፋፈት። ይሄም ሁሉ ለክብር ይሁን። እግዚአብሔር ስምህ ብሩክ ይሁን። ስለነበረን ጊዜ ተመስገን። እነዚህን ወገኖቻችንን ባርክ። በምትወደው ልጅ በክርስቶስ ኢየሱስ ስም አገልግሎታቸውን ባርክ። የሰጣቸው vision ወደ ፍጻሜ ይቀጥል። አቅምና ጸጋ ካንተ ይትረፍረፍ። በምትወደው ልጅ ባከበረ በክርስቶስ ኢየሱስ ስም ይሁን።
አሜን።
አሜን።
እግዚአብሔር ይመስገን። ያው ከዘማሪ ጋር አሳልፋችሁ አንድ ሳይዘመር መለያየት
ሃሌሉያ።
እሺ።
እግዚአብሔር ይመስገን።
አሜን። ለዘላለም።
ተያይዘን ኢየሩሳሌም እንገባለን በኢየሱስ ደም አንድ ሆነናል፣ አንለያይም፣ ተዋደናል። እጅ ለእጃችን ተያይዘን ኢየሩሳሌም እንገባለን በኢየሱስ ደም አንድ ሆነናል፣ አንለያይም፣ ተዋደናል። መልክና ጎሳ ደም ግባት እውቀት ከቶ አይለየንም ከያዝነው እምነት በቀራንዮ በፈሰሰው ደም እንግዲህ አንድ ነን፣ ሰይጣንም ይፈር። እጅ ለእጃችን ተያይዘን ኢየሩሳሌም እንገባለን በኢየሱስ ደም አንድ ሆነናል፣ አንለያይም፣ ተዋደናል።
ባይኖርም አጥር ግድግዳን አይሰራም ማንም። የኢየሱስ ደም አንድ አድርጎናል። እንዘምራለን ሃሌሉያ እያልን እጅ ለእጃችን ተያይዘን ኢየሩሳሌም እንገባለን። በኢየሱስ ደም አንድ ሆነናል፣ አንለያይም፣ ተዋደናል። እንደ መልካችን የሁሉም ጸባይ ሁሌ አንድ ባይሆን ምንም ቢለያይ ግን በውስጣችን የያዝነው ጌታ እርሱ አንድ ነው፣ አንድ ነን በቃ። እጅ ለእጃችን ተያይዘን ኢየሩሳሌም እንገባለን። በኢየሱስ ደም አንድ ሆነናል፣ አንለያይም፣ ተዋደናል። የእግዚአብሔርን ሥራ እንሰራለን እርስ በርሳችን በአንድ ልብ ሆነን በፍጹም የለም የሚያግደን የመንፈስ ቅዱስ ችቦን አንድደን እጅ ለእጃችን ተያይዘን ኢየሩሳሌም እንገባለን። በኢየሱስ ደም አንድ ሆነናል፣ አንለያይም፣ ተዋደናል። ሃሌሉያ።
Thank you, Lord.
እግዚአብሔር ይመስገን።
ሃሌሉያ።
እግዚአብሔር ይመስገን።
ሃሌሉያ። ሃሌሉያ።
እግዚአብሔር ይመስገን።
Final destination ኑ እንግዲህ ኢየሩሳሌም ነው። እግዚአብሔር ይመስገን።
በጣም ደስ ይላል በእውነት። እግዚአብሔር ይባርካችሁ።
ጌታ ይባርካችሁ።
ይመስገን። መስከረም 1 ላይ እግዚአብሔር እድል ሰጥቶን እዚህ አድዋ አዲስ የተሰራው የአድዋ መታሰቢያ አዳራሽ አባቶችን ጋብዘን አንድ ፕሮግራም ነበረ ከተለያየ አይነት background እና በዚህ መዝሙር ነው የዘጋነው እጅ ለእጅ ተያይዘን።
እግዚአብሔር
እና really እኛ ከየትኛውም background ብንመጣ አንድ መንፈስ ሰጥተናል። እግዚአብሔር ገና በልጅነት ይህን ሰጥቷቸዋል። ብዙዎችን እየመከረ ይቀጥላል።
አሜን።
እና ተባረኩ። የእስራኤል አምላክ ይባርካችሁ።
አሜን። እናንተም ተባረኩ። ጌታ ይባርካችሁ። ለሁሉ ሰላም በሉልን። ተባረኩ። መልካም ምሽት፣ መልካም አዳር።
መልካም ምሽት።
አሜን።
ተባረኩ።